ወልድን ነው በሚል ያመጣ ነው። አብና ወልድን ነው የሚያመለክተው። ጌታዬና አምላኬ የሚለው ጌታዬ የሚለው አብን ነው፣ ማን ነው? ወልድን ነው። አምላኬ የሚለው አብን ነው። እኔ ሙግት የያዝኩት ይህንን linguistical በሆነ approach፣ grammatical በሆነ approach፣ contextual በሆነ approach እና textual በሆነ approach argue እያደረግኩኝ ነው። Metropolitan argument እየተጠቀምኩ ነው ያለሁት። ስለዚህ sake of argument ኡን ማንነት ላይ ማን ነው በሚለው ላይ ነው። ቶማስ አምላክ ያለው ማንን ነው ነው ጥያቄው። ምንን ነው ሳይሆን ማንን ነው የሚለውን ዮሐንስ ወንጌል 20:28 ጨርስና ከዛ ደግሞ ሌላ ጥቅስ ደግሞ አብና ወልድ በምንነት ደረጃ ወይም በ essence ደረጃ አንድ ናቸው ወይስ የተለያዩ ናቸው የሚለውን ነገር ቀጣይ ማየት እንችላለን ማለት ነው። አሁን ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ focus አድርግና ሞግት ማለት ነው።
Okay፣ አይ በቃ እኔ ምንም እንትን የለኝም፣ ችግር የለውም። አይ እኔ ያው በመለኮት አንድ፣ በማንነት አሁን ምንነትና ማንነት ይለያያል።
ትክክል።
ማንነት
እስማማለሁ። አዎ እስማማለሁ።
ይለያያል። አዎ አይ
Point ኡ አሁን አንተ ጥያቄ ዮሐንስ ወንጌል 20:28 ላይ ባለው የማንነትን ታሳቢና ዋቢ አድርገን የመጣው ማን ነው አምላኬ የተባለው ማን ነው ብለን የሞገትከው አንተ ኢየሱስ ነው አልክ። እኔ ደግሞ ኢየሱስ አይደለም ብዬ ሞገትኩኝ። Linguistical approach፣ grammatical approach፣ textual approach እና contextual approach ይዤ ነው የሞገትኩ። ገባ? Granville Sharp rule የሚባለው የግሪክን ሕግ ይዤ ነው የሞገትኩ። እሱ ላይ በኃይለ ቃል አውጥተህ አሳየኝ፣ ምንድን ነው ፈልቅቀህ አሳየኝ፣ ሽታው የለም እንደዚህ የሚል ነገር የለም በሚል ነው ያሳዩት። አይ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ይቀመጥና አምላክና ጌታ የተባለው distinct person ናቸው በሚለው እኔና ግን እነዛ distinct person ኦች አብና ወልድ ተመልሰው ደግሞ በ essence ደረጃ ደግሞ አንድ ናቸው ይላልክበት ሌላ ጥቅስ አምጥተህ ደግሞ እንማማራለን ማለት ነው። ቀጥል። አለ።
አቤት ኡስታዝ፣ አለው አለው።
እኮ አብና ወልድ በ essence ደረጃ እኔ አንድ ናቸው ብዬ አላምንም። በ essence ደረጃ ራሱ ይለያያሉ። ኢየሱስ human being ነው፣ አብ ደግሞ divine being ነው ብዬ ነው ማምነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ ይላል አይደል? ቴዎስ የተባለው ማን ነው? አንትሮፖስ የተባለው ማን ነው?
Okay፣ እሺ ኡስታዝ ጥሩ። አንተ ማስረጃ ካቀረብክ አሪፍ ነው። እኔም ማስረጃ የማውቀውን እውቀት ችግር የለም አንጸባርቅልሃለሁ።
ማንጸባረቅ ሳይሆን ማሳየት ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ 8:40 ላይ ያለው በቂ ነው ብዬ ነው ማምነው።
እነግርሃለሁ። ችግር የለውም። ችግር የለውም።
ከአምላክ ሰምቼ የነገርኳችሁ ሰው ነኝ ይላል። ከቴዎስ ነው የሚለው ግሪከኛው። ሰምቼ የነገርኳችሁ ሰው ነኝ ካለ ሰውና አንትሮፖስ ነው። ቴዎስና አንትሮፖስ grammatically distinct አድርጎ ነው ያስቀመጣቸው። ራሱ አንትሮፖስ ማን ነው?
ጥሩ። አምላክ ምንነት አለ እንዴ ኡስታዝ?
እኮ ማንን ነው ቴዎስ ያለው? ማንን ነው ኩሪዮስ ያለው? ማንን ነው ቴዎስ ያለው? ማንን ነው አንትሮፖስ ያለው?
Okay።
ማንን ነው ያለው?
እስቲ ቆይ ዮሐንስ 8 ያልከኝ 8 ስንት ላይ?
8:40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ሰሚው ማን ነው?
ኢየሱስ ማለት ነው።
አሰሚው ማን ነው?
አምላክ ማለት ነው።
አምላክ ስንት ነው?
እሺ ጥሩ።
አምላክ ስንት ነው?
አምላክ አንድ ነው።
የሚሰማው የነበረው ከአንዱ አምላክ ነበር?
አይ አይደለም።
ከአንዱ አምላክ አይደለም ሲሰማ የነበረው?
እ እ
ከአንዱ አምላክ አይደለም ሲሰማ የነበረው ኢየሱስ?
አይ ያው እንግዲህ ኢየሱስም አምላክ ነው ይላል መጽሐፍ ቅዱስ። እንደዛ
ነው፣ እሱ ሌላ ጉዳይ ነው። ታሳየኛለህ እሱን በቦታው ስንመጣ ማለት ነው። አሁን ዮሐንስ ወንጌል 8:40 ላይ የምንነት ጥያቄ ነው የጠየቀው። በምንነት ደረጃ አንድ አምላክ አለ። ይሄ አንድ አምላክ ከአንድ አምላክ ሰምቼ የምናገር ሰው ነኝ አለ። የሚሰማው የነበረው ደግሞ ሰው ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God፣ አንድ አምላክ አለና አንድ እግዚአብሔር አለና አለ። በአንድ and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ።
The man Christ Jesus አለ። በአንድ አምላክና በሰዎች መካከል ሆኖ መካከለኛ ሆኖ እየሰማ ሲያስተላልፍ የነበረው ምንድን ነው አለ? አንትሮፖስ ነው አለ፣ ሰው ነው ያለው አለ። ስለዚህ ከአምላክ ሰምቼ የነገርኳችሁ ሰው ነኝ ካለ አምላክ ደግሞ አንድ አምላክ ነው የተባለው። የአንድ አምላክ ደግሞ ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ደግሞ እኔ አምላክ እንጂ ሰው አይደለሁም አለ። ይሄ አንድ አምላክ እኔ ሰው አይደለሁም፣ በአምላክነቴ ላይ ሰውነት የለብኝም ያለው አንድ አምላክ ከዛ ከአንድ አምላክ ሰምቶ ሲናገር የነበረው ምን ነበር? አንትሮፖስ ነበረ፣ ሰው ነበረ። ለዛ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ የናዝሬቱ ኢየሱስ በድንቅና በተአምራት ከቴዎስ ከአምላክ ዘንድ ለእናንተ የተገለጠ approve የተደረገ ምን ነበር? ሰው ነበረ፣ አንትሮፖስ ነበረ ነው የሚለው። ስለዚህ ይሄ አንትሮፖስ ሰው ከዛ ከአንድ አምላክ እየሰማ ከሆነ አንዱ አምላክ ራሱ አሰሚ ነበር የነበረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ምንድን ነው የሚለው? የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ለዓለም እናገራለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ አለ። ከማን ነበር ሲሰማ የነበረው ስንል ከአንድ አምላክ ነበር ሲሰማ የነበረው። ስለዚህ አንዱ አምላክና ኢየሱስ በማንነትም በምንነትም ሁለት ለየቅል የሆኑ ማንነትና ምንነት ናቸው ማለት ነው። ይህን ይመስላል።
Okay፣ የተለያየ ምንነት ናቸው ያለው ያልከኝ ነው ኡስታዝ።
አዎ፣ ማስረጃ በቁና ማምጣት እችላለሁ። የፍጡርና ፈጣሪ አንድ ነው በአንተ እምነት?
Okay እሺ በቃ እኔ ያው መጽሐፍ ቅዱስም እያነበብኩ ነው። ብዙም እውቀት የለኝም፣ ግን በማንበብ ላይ ነኝ ያለሁት። እንደዚህ ነው ብዬ ልሞግት አልችልም።
ስለዚህ ላያ ተመልከት እንግዲህ ዮሐንስ ወንጌል 5:26 ላይ ደግሞ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። አብ self existence እንዳለው ወልድም ደግሞ self existence እንደሆነ reflexive pronoun ኖሮት የራሱ የሆነ existence እንዲኖረው ሕይወትን ሰጥቶታል። ሕይወት አልባ ነበር። አየህ፣ በባዶነት የተቀደመ ነበር። ሕይወት የሰጠውና ሕይወት የተሰጠው አካል ሁለት የተለያዩ ናቸው። አንደኛው ፈጣሪ ነው፣ አንደኛው ፍጡር ነው። ሕይወትን ከተቀበለ ሕይወት አልባ የነበረ አካል ሕይወትን ከአብ ከተቀበለ አብ ሕይወት ሰጪ ሆኖ አብ አስገኝ ሆኖ ወልድ ደግሞ ግኝት ከሆነ እንዴት ነው ሁለቱ በምንነት አንድ የሚሆኑት? ራሱ አንደኛው አስገኝ ነው፣ አባት ነው፣ አንደኛው ልጅ ነው አይደል?
ጥሩ።
አባትና ልጅ ማለት ደግሞ metaphorical ነው፣ allegorical ነው።
እውነት ነው።
አስገኝና ግኝት ማለት ነው።
ትክክል ኡስታዝ፣ ትክክል ነህ። እሺ እንደዚህ ይላል ደግሞ እኛ እዛም እዛም ረገጥክብኝ እንዳትል ወይም ከአውድ ወጣህብኝ እንዳትል በክርስቶስ ኢየሱስ ተፈጠራችሁ ይላል። ይሄ በምንነት ደረጃ ላይ እሺ ፈጣሪ አንድ ነው አልክ አይደለ? በክርስቶስም ተፈጠራችሁ ይላል። እሺ ይሄንን ከምን ጋር ታገናኘዋለሽ?
ስለዚህ አሁን ያመጣው ጥቅስ ከዚህ ከምናወራው ጥቅስ ጋር አይገናኝም። ግን እንደው sake of argument ላምጣልህ።
አዎ እኮ አልኩህ እኮ
አዎ፣ ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ ይላል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠረ ማን ነው? አጠቃላይ ይሄ ፍጥረት አይደለም የሚያወራው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ቢሆን በክርስቶስ አዲስ ፍጥረት ነው አለ። አዲስ ፍጥረት የሆኑ ሰዎች በክርስቶስ ነው አዲስ ፍጥረት የሆኑት አለ። አዲስ ፍጥረት ማለት ምን ማለት ነው ሲባል regeneration ማለት ነው። አዲስ ልደት ማለት ነው። ልደቱ ቃል በቃል ልክ ኒቆዲሞስ እንዳለው እናት ማህፀን ውስጥ መግባት ሳይሆን regeneration ና transformation ን የሚያሳይ ከሆነ በተመሳሳይ በክርስቶስ ኢየሱስ አማካኝነት ነው እግዚአብሔር አዲስ ልደትን ያዘጋጀው፣ አዲስ ፍጥረትን ያዘጋጀው ለማለት ፈልጎ እንጂ ዘፍጥረት 1:1 ላይ ያለው የተፈጠረው ወይም ደግሞ ዘፍጥረት 1:26 ላይ ያለው ሰው የተፈጠረው በክርስቶስ ነው እያለ አይደለም። ራሱ አንድ ያዘልኝ። ሁለተኛ ነገር ደግሞ አዲስ ፍጥረት የሚሆነው በሚለው preposition ኑ ምንድን ነው? ለምሳሌ አንድ ጥያቄ ልጠይቅ። እኔ የሆነ ነገር እርሻ ነበረኝ ልበልህ። እርሻውን ቆፈርኩት። እኔ ቆፋሪ ነኝ፣ እርሻው ተቆፋሪ ነው። ዶማው ምንድን ነው? እስቲ example ልስጥ።
ቆፋሪ ነው፣ ዶማው ይቆፍራል።
ዶማውማ ቆፋሪ አይደለም ራሱ፣ እኔ ነኝ ቆፋሪው። ዶማው መቆፈሪያ ነው እንጂ ቆፋሪ አይደለም ራሱ። እኔ ቆፋሪ ነኝ፣ እርሻው ደግሞ ተቆፋሪ ነው። ዶማው ደግሞ ምንድነው? መቆፈሪያ ነው። ገብቶሃል? ስለዚህ ዶማው ቆፋሪ ነው አትለውም። ራሱ instrument ነው፣ መሳሪያ ነው ሆኖ ልክ በተመሳሳይ መልኩ ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ላይ ሴት ከወንድ ናት ይልና ወንድ ደግሞ በሴት ነው ይላል። ወንድ የተፈጠረው በምንድን ነው?
Okay።
በሴት ነው የተፈጠረው። ሴት ፈጣሪ ናት?
አይደለች።
አይደለችም። Instrument ናት። ልጨምርልህ፣ መጽሐፈ መክብብ ምዕራፍ 3 ቁጥር 19 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራዋል። በምንድን ነው የሰራው?
ውብ አድርጎ ሰራ።
በምን?
በጊዜ አይደለ? ጊዜ ፈጣሪ ነው ወይስ instrument ነው?
Instrument ነው።
ስለዚህ ያው ኤን የምትለዋ ወይም ደግሞ dia የሚለው preposition ወይም ደግሞ በ የምትለዋ መስተዋድድ መነሻ ቅጥያ ላይ ሆኖ ሲመጣ instrument መሆኑን ያሳያል እንጂ ያ አካል ወይም ያ ነገር ያ ምንነት ፈጣሪ ነው ማለት አይደለም። በቀላሉ እንድትረዳው ያልገባ ነገር ካለ ዳጎስ ያለ መልስ እሰጥሃለሁ።
እሺ፣ አመሰግናለሁ ዋሂድ ኡመር፣ በጣም thank you ስላዋራው በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ ምንም አይደለም። ለማንኛውም ለወደፊት ጊዜ እኛ ይኸውልህ እንዳንተ አይነት ደርባባ የሆነ ሰው ስናገኝ በደንብ ነው የምናስተናግደው። እናንተ ታዲያ ማትፈልጉት ማትፈልጉት ምንድን ነው?
ችግር የለም። እኔም አይ
በቃ አንተ አሁን focus ያደረግከው ሀሳብ ላይ ብቻ ነው። ሀሳብ ማዋጣት ነው። መተህ ጥያቄ ጠየቅ፣ የምታምንበትን ነገር ተናገር። ሀሳቡ ላይ ብቻ focus አድርገን መነጋገር ይቻላል። ነገር ግን ሰዎች ምን ያደርጋሉ? Personal attack ያደርጋሉ። እንዳንተ አይነት ደርባባ ሲገኝ ደስ ብሎን በቃ እንዳንተ አይነት ደርባባ ሲገኝ ደስ ብሎን ነው የምናወራው።
እነሱን ተዋቸው።
ቀበኛና ቃተኛና ሞገደኛ ደግሞ ሲገኝ ደግሞ አርፎ እንዲቀመጥ እናደርገዋለን ማለት ነው። I think አሁን ትረዳናለህ።
ኡስታዝ በፊት ክርስቲያን እንደነበርክ ብዙ ሰዎች እንደሰማው ይመስለኛል።
አሁን ምን ያደርግልሃል ስለ እኔ እኔን ተወኝና ሀሳብ ላይ ብቻ አተኩር ብያለሁ።
አይ እሺ፣ አመሰግናለሁ። Thank you በጣም።
እሺ፣ እናመሰግናለን እኛ።
ከልብ አይ።